ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ አጭር ቆይታችን ወደ እናንተ የማደርሳችሁ አንድ እጅግ በጣም ጠቃሚ የሆነ ሀሳብ አለ። እሱ ምን መሰላችሁ? አንድ ወንድ ከቀረባችሁት በኋላ፣ አብራችሁ በፍቅር ከቆያችሁ በኋላ ለምን ይርቃችኋል? እንደገና ደግሞ ከራቃችሁ በኋላ ደግሞ እንደገና እናንተ relation ኑ አብቅቷል፣ አልቆለታል ብላችሁ ካሰባችሁ በኋላ ለምን እንደገና እናንተን ይቀርባችኋል የሚለው ላይ ሀሳብ ሰጣችኋለሁ። ከዚህ ቀደም ስታደርጉት እንደነበረው እናንተም የራሳችሁን ሀሳብና አስተያየት ከስር ጻፉልን በ comment። አዲስ የገባችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ share፣ like በማድረግ እንግዲህ ለሌሎች እህት ወንድሞቻችን ማድረስ እንድትችሉ በአክብሮት እንጠይቃለን። እንግዲህ ወደ ሀሳቡ ስናልፍ አንድ ወንድ በጣም ከአንቺ ጋር ከተዋደደ ከተፋቀረ በኋላ የሚፈልገውን ነገር ካገኘ በኋላ ወይም ደግሞ በጣም አሪፍ ፍቅር ውስጥ እያላችሁ አንቺ እየወደድሽው እያፈቀርሽው ትንሽ ቆይቶ ደግሞ ደብሮት ሊርቅሽ ይችላል። ወይም ደግሞ ስልክ ላያነሳ፣ text ሽን ላይመልስ ይችላል። በአካልም ላያገኝሽ ይችላል። የዛኔ አንቺ እጅግ በጣም ትጨነቂያለሽ፣ ትጠበቢያለሽ። አልፈለገኝም ወይም reject አድርጎኛል ብለሽ አስበሽ ደግሞ ቆይተሽ ራስሽን ካሳመንሽ በኋላ የብቸኝነቱን ሕይወት ከጀመርሽ በኋላ ወይም ደግሞ ሌላ ፍቅረኛ ከያዝሽ በኋላ ተመልሶ ሊመጣ ይችላል ይሄ ሰው እና በዛን ጊዜ ደግሞ ግራ ያጋባሻል። ሲመጣ ደግሞ በጣም በኃይለኛው ሊመጣ ይችላል። የፍቅር ጎርፍ በምንለው መልኩ ብዙ ነገሮችን በሚያካክስ መልኩ ወደ አንቺ ሲመለስ የዛኔ ጥርጣሬ ውስጥ ልትገቢ ትችላለሽ። አንዴ እየመጣ አንዴ እየቀረ የሚለውን አስተሳሰብ ማለት ነው። እና ብዙ እህቶቻችን በእንደዚህ አይነት ጉዳይ ላይ ብዙ ጊዜ ግራ ስትጋቡ ተመልክቻለሁ። ጥያቄውን አቅርባችሁልኛል። እዚህ ላይ እንግዲህ ሀሳብ ሰጣችኋለሁ ማለት ነው። እና አንድ ወንድ በተለይም ደግሞ ከራቀሽ በኋላ ከአንቺ በማያገኝሽ ጊዜ በስልክም በ text ም በአካልም ማለት ነው ጭንቅላት ውስጥ ምን እያሰበ ነው? ስለ አንቺ ነው የሚያስበው ወይስ ስለሌላ ነገር ነው የሚያስበው? አንቺ ምን እየተሰማሽ መሆኑስ ያውቃል ወይ? እየተጎዳሽ መሆኑስ ያውቃል ወይ? የሚለውን ነገር በጣም sensitive የሆነ ጥያቄ መሆኑን እንመለከታለን። እና ይሄን ነገር እንግዲህ በብዙ አይነት direction ስንመለከተው በተለይም ወንድ የራቃቸው ሴቶች በጣም እሱ መጀመሪያ ወዷቸው ከዛ በኋላ ደግሞ እነሱ እየቀረቡት መጥተው ከወደዱ በኋላ ሲርቃቸው ዓለም የዚህ ዓለም እንዳለቀች አድርገው የሚያስቡ እህቶቻችን እንዳሉ። ወደ ሀሳቡ ስንመለስ አንዳንድ እህቶቻችን የምትጠይቁት ጥያቄ አለን። ቤተሰቡ ላይ ችግር ቢኖር፣ የግል ሕይወቱ ላይ ችግር ቢኖርበት፣ ስራ አካባቢ ችግር ቢኖርበት ለምን ከኔ ጋር ቁጭ ብሎ አይወያይም? እኔ ፍቅረኛው እስከሆንኩ ድረስ፣ ሚስቱ እስከሆንኩ ድረስ ለምንድን ነው እነዚህን ችግሮች የማያካፍለኝ? የምንዋደድ የምንፋቀር ከሆነ ችግሩንም ደስታውን አብረን ነው መካፈል አለበት ብላችሁ ከስር የጻፋችሁልኝ ከዚህ ቀደም በሰራናቸው ሀሳቦች ላይ የጻፋችሁ እህት ወንድሞቻችን አላችሁ። እና ምን መሰላችሁ፣ በወንዶች ዓለምና በሴቶች ዓለም ችግርን የመናገራችን አስተሳሰብ አንድ አይነት አይደለም። እህቶቻችን ብዙ ጊዜ ችግር ሲያጋጥማችሁ ለጓደኞቻችሁ ታወያያላችሁ፣ ለእናታችሁ ታወያያላችሁ፣ አዋቂ ለተባሉ ሰዎችም ሀሳባችሁን ታጋሩና መፍትሄ ባታገኙ እንኳን ቀለል እንዲላችሁ ታደርጋላችሁ። በወንዶች ዓለም ግን እያንዳንዱን ችግር ለሰው መናገር ማለት ሽንፈት ነው። ወንድ ልጅ እያንዳንዷን የቸገረውን ነገር ለሰው አይናገርም፣ በራሱ ነው ለመፍታት ጥረት የሚያደርገው ማለት ነው። እና አማራጭ ካጣ የመጨረሻ መፍትሄ ሰው መጠየቅ ነው። እና አንድ ወንድ ለችግር መፍትሄ ካልሰጠ የበታችነት ስሜት ይሰማዋል። በውስጣችን የሚሰማን የበታችነት ስሜት አለ ማለት ነው። ስለዚህ ምንድን ነው የምናደርገው? እያንዳንዱን ትንሽ ችግር ቤተሰቦቻችን ጋር የሚያጋጥመን፣ ስራ ላይ ምን ላይ የሚያጋጥመን መጥፎ ነገሮች በሙላ ለሴቶች አንነግርም። የማንነግርበት አንዱ ቀደም ብዬ እንደጠቀስኩላችሁ የሽንፈት ምልክት ነው። ሁለተኛ ደግሞ እናንተን የሚያስጨንቃችኋል። አንድ ወንድ ባገኘሽ ቁጥር ለአንቺ ጥሩ ነገር ነው እንጂ መናገር ያለበት መጥፎ መጥፎ ዜናዎች የሚነግርሽ ከሆነ ከእሱ ጋር የምታሳልፊው ጊዜ አስጠሊታ ወይም ደግሞ ደባሪ ይሆናል ማለት ነው። ስለዚህ ወንድ ልጅ ችግር ሲያጋጥመው ለብቻው ዞር ብሎ ስለ ችግሩ ያስባል፣ ያጠነጥናል፣ ያስባል፣ then ለችግሩ መፍትሄ ይሰጣል ማለት ነው። ስለዚህ የመጀመሪያው ምክንያት ወንድ ልጅ አንቺን የሚርቅሽ አንቺን ስላላፈቀረሽ፣ ስላልወደደሽ፣ በጣም ከራሱ አስበልጦ ስላላየሽ ሳይሆን ከአንቺ ጋር የማይገናኝ ሌላ ችግር ስላጋጠመው ነው። ያን ችግር ደግሞ ፈቶ ሲመለስ ብዙ ነገሮች እንግዲህ ለአንቺ ሊሰጥሽ ይችላል ብዬ አስባለሁ፣ ያካክሳል ብዬ አስባለሁ። እና እህቶቻችን ከራሳችሁ ጋር አታገናኙት። ወንድ ሲርቅሽ እኔን ጠልቶኝ ነው፣ እኔን ሳይፈልገኝ ቀርቶ ነው፣ እኔ ላይ ምን ችግር አለ ብለሽ የዓለም መጨረሻ አድርገሽ ማሰብ የለብሽም። የራሱን ችግር ስላለበት ያንን ችግር ለመፍታት ነው ብለሽ ማሰቡ የመጀመሪያ አማራጭ ነው ብዬ አስባለሁ። ስለዚህ ትልቁ ነገር መረጋጋት አለባችሁ እህቶቻችን፣ ወንድ ልጅ ሲርቅሽ ማለት ነው። ስለዚህ በራሱ ጊዜ እንደሚመለስ ጊዜ ሰተሽው መመልከት አለብሽ። ጊዜ ግን እስከ መቼ እንስጠው የሚለው ነገር በጣም ወሳኝ ጥያቄ መሆኑን ደግሞ እንመለከታለን። አንድ ወንድ ልጅ ሲርቅሽ ከወር በኋላ፣ ከ2 ወር በኋላ እየገፋ የሚሄድ ከሆነ ምክንያቱ ከአንቺ ጋር መሆኑን እንመለከታለን። ነገር ግን አንድ ቀን ጠፋ፣ 2 ቀን ጠፋ፣ ሳምንት ጠፋ ብለሽ በጣም ራስሽን ጭንቀት ውስጥ መክተትና ራስሽን ማስጨነቁ ተገቢ አይደለም ብዬ አስባለሁ። ሁለተኛ እንግዲህ የምንመለከተው ነገር የራሱን አመለካከት ማየት የሚፈልግበት ጊዜ ነው። አንድ ወንድ ከአንቺ ሲርቅ አመለካከቱን በደንብ ማጥራት መቻል አለበት። አይምሮ ደግሞ እረፍት ማግኘት አለበት። አንዳንዴ ከአንቺ ጋር ሆኖ ወንድ ልጅ አንቺንም እያስደሰተ ሌላ ቦታ ሊያስብ ይችላል። አንቺ እያወራሽው ሌላ ቦታ ሊያስብ ይችላል። ስለዚህ ከአንቺ ጋር መሆን ሲፈልግ በጣም ጥርት ያለ ጊዜ ማሳለፍ ነው የሚያስፈልገው ማለት ነው። ከብዛት ጥራት ይበልጣል። ከአንድ ሴት ጋር ቁጭ ብለን ከምንጨቃጨቅና እሷን የማያስደስታት ነገር ከምናደርግ ግን የተወሰነ ጊዜ አሳልፈን በጣም ብናስደስታትና የማይረሳ ጊዜ ማሳለፉ ይመረጣል። ስለዚህ ጭንቅላት ውስጥ የሚመላለሱ ነገሮች ካሉ እነዚህን ነገሮች ሰላም ማስያዝ አለበት ማለት ነው። ጭንቅላት ውስጥ ሰላም መኖር መቻል አለበት። አለበዚያ ሰላም ካልኖረ ከአንቺ ጋር ያለው ግንኙነት የበለጠ እየሻከረ ስለሚሄድ ብቻውን መሆን ይፈልጋል ማለት ነው። ሌላው በአሁን በእናንተ በሁለታችሁ ህይወት ውስጥ next ያለው step ምንድን ነው? መጋባት ነው ወይስ ደግሞ ቤት መስራት ነው፣ መማር ነው የሚለውን ነገር በደንብ አድርጎ አጥርቶ ለመመልከት ብቻውን በደንብ ያስብበታል። ካሰበበት በኋላ ነው አንቺን መጥቶ የሚያማክርሽ ማለት ነው። ስለዚህ ለብቻው የሚሄድበት ትልቁ ምክንያት አስተሳሰቡን፣ አመለካከቱን፣ ጭንቅላት ውስጥ ያለውን ነገር እና ነገ ደግሞ ምን ማድረግ እንችላለን የሚለው ላይ በደንብ ለማሰብ መሆኑን መመልከት አለብን። ከአንቺ ጋር ምንም የሚያገናኘው ጉዳይ የለም ማለት ነው። ይሄም ሁለተኛው። ሌላው space ለማግኘት ነው። Space ማለት ቦታ ለማግኘት፣ ትንፋሽ ለማግኘት ማለት ነው። ብዙ ጊዜ አብረን ስናሳልፍ ቀንም ማታም፣ በተለይ አብሮ የሚሰሩ ሰዎች ማታ አብሮ ይገናኛሉ፣ ቀን አብሮ ይሰራሉ። መሰላቸት ይመጣል። አንድ ነገር እንዳይሰለች በየመሃሉ የሆነ ክፍተት መኖር መቻል አለበት ማለት ነው። ስለዚህ space ማግኘት መቻል አለበት። ናፍቆሽ እንዲመጣ፣ አዲስ እንድትሆኝበት አይምሮ በየመሃሉ አንዳንድ ነገሮች መግባት አለበት እንጂ ሁሌ ቀንም ማታም አብራችሁ ከሆናችሁ የመሰለቻቸት እድላችሁ ከፍ እያለ ይሄዳል ማለት ነው። ስለዚህ ቤተሰቦችሽን መጠየቅ አለብሽ፣ ቤተሰቦቹ መጠየቅ አለበት። አንዳንዴ ስራ ላይ ማሳለፍ አለበት። ስራ ውላችሁ ስትገናኙ አሪፍ ነው። Weekend ላይ ቅዳሜ፣ እሁድ፣ አርብ አካባቢ ስትገናኙ አሪፍ ነው። Space ያስፈልጋል። አለበለዚያ ፍቅረኛሞች ማለት፣ ባለትዳር ማለት በየቀኑ አብሮ የሚውሉ አብሮ የሚያድሩ ማለት ሳይሆን በየመሃሉ ግን ከልጆች ጋር ማሳለፍ አለ፣ ከቤተሰብ ጋር ማሳለፍ አለ፣ ስራ አለ። እነዚህ ነገሮች ሲጣጣሙ balance ሲሆኑ የበለጠ እየተዋደዳችሁ እየተፋቀራችሁ ትሄዳላችሁ። ብዙ የጀማሪ ፍቅረኛሞች ችግር ምንድን ነው? ቀንም ማታም አብሮ ማሳለፍ መፈለግ፣ ይሄ ስህተት ነው። ለመነፋፈቅም ጊዜ ያስፈልጋል ማለት ነው። ሌላው concentrate ለማድረግ ወይም ደግሞ ሀሳብን ለመሰብሰብ ወንድ ልጅ ከሴት ልጅ ይርቃል ማለት ነው። ብዙ ጊዜ እንደ ኢትዮጵያውያን ባህል እንግዲህ ችግርን ለመፍታት፣ በተለይ የገንዘብ ችግርን፣ የ family ችግርን፣ የቤት፣ የመኪና፣ የብዙ ነገር የማህበራዊ ህይወት ችግሮችን ለመፍታት አብዛኛውን ነገር በወንድ ልጅ ጫንቃ ላይ እንደሚያርፍ ይታወቃል። ያው ያስላችሁ ከሴት ልጅ ይበልጣል ማለት ሳይሆን ወንድ ልጅም ችግርን የመፍታት ኃላፊነት አለበት። ሴት ልጅ ችግርን እንደምትፈታ ሁሉ ማለት ነው። ስለዚህ ለችግሮች መፍትሄ ለመፈለግ ሲል ከአንቺ ሊርቅ ይችላል ማለት ነው። ይሄም በአንቺ ምክንያት አይደለም ማለት ነው። ስለዚህ በዚህ ጊዜ ከአንቺ በሚርቅበት ጊዜ ዘና ማለት አለብሽ። እንደገና የምትዋደዱበትን ነገር recharge የማድረግ፣ ፍቅር recharge የማድረግ አቅማችሁ መጎልበት መቻል አለበት። አንድ ሞባይል እኮ እንደገና በደንብ እንዲሰራ ከተፈለገ ባትሪው recharge መሆን አለበት። ቻርጅ ካልተደረገ፣ ኃይል ካላገኘ ሊሰራ አይችልም ማለት ነው። ስለዚህ ፍቅርም ኃይል እየተሰጠው ቻርጅ እየተደረገ የሚሄድ ነገር መሆኑን እንመለከታለን። ራስሽን ማዘጋጀት መቻል አለብሽ ለሚቀጥለው ፍቅራችሁ ማለት ነው። ስለዚህ ይሄንን ስንመለከት ሳይንስም የሚነግረን፣ ሃይማኖቱም የሚነግረን፣ ብዙ ነገር የሚነግረን ወንድ ልጅ እንግዲህ በአንድም በሌላም ምክንያት ቀደም ብዬ በጠቀስኩላችሁ ምክንያት ከአንቺ ሊርቅ ይችላል። ሴት ልጅ እዚህ ላይ መረጋጋት መቻል አለበት። የተወሰነ ጊዜ መጠበቅ መቻል አለባት።
ይሄ ሲባል ግን ከወር ቀደም ብዬ እንደጠቀስኩላችሁ 2 ወር ወር እያለፈው የሚሄድ ከሆነ ሌላ ጉዳይ ነው። የዛኔ መጠየቅና ለምን እንደራቅሽ ማወቅ መቻልና ውሳኔ መስጠት መቻል አለብሽ የሚል ሀሳብ አለ። ከዛ ውጭ ግን በየ2 ቀኑ ጠፋ፣ በሳምንት ጠፋ ብለን ጭንቀት ራሳችሁ ውስጥ መክተት አንደኛ confidence እንዳይኖርሽ ያደርጋል፣ ጭንቀታም እንድትሆኚ ያደርግሻል። በነገራችን ላይ ወንድ ልጅን አሁን እንደዚህ ጠፋ ብለሽ በተደጋጋሚ ስልክ የምትደውይ ከሆነ፣ ስልክ ባለመመለሱ እንዲመልስልሽ text በተደጋጋሚ የምትጽፊለት ከሆነ ነገሩን እያባባሹ ነው የምትሄጂው። Confidence ኖሮሽ ዘና ብለሽ ይመለሳል ብለሽ ራስሽን አረጋግተሽ የምትጠብቂ ከሆነ ግን በአንቺ እምነት ስለሚኖረው፣ confidence እንዳለሽ ስለሚያውቅ ቶሎ ማሰብ ያለበትን ነገር አስቦ ቶሎ እንዲመለስ እናደርገዋለን ማለት ነው። ስለዚህ ይሄን ነገር እህቶቻችን እንድትረዱ እንግዲህ በአክብሮት ጠይቃችኋለሁ። በዚህ ላይ ሀሳብና አስተያየታችሁን ለግሱን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለወንድ ወንድሞች ይላለሁ። Thank you.